ለጤንነት፣ ለምርት፣ ለወዳጅነት።
ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለተ ሰኞ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ክስ አቀረበ። ዋሊያዎቹ ከግብጽ ብሔራዊ ቡድን ጋር ባደረጉት ጨዋታ የፊፋ መርህ የሚጥሱ ተግባራት ተፈጽሞብኛል ሲል ለፊፋ ክስ ማቅረቡን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ፌዴሬሽኑ ሁለት ዋና ዋና ክሶችን ያቀረበ ሲሆን በመጀመሪያው ክሱ የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ ግብ ጠባቂው አቡበከር ኑራ እይታውን የሚረብሹ መብራቶች አይኑ ላይ ተደርገውበታል ብሏል። ከዚህ በተጨማሪም በጨዋታው ወቅት የግብጽ ተጫዋቾች በሚያጠቁበት ጊዜ ድርጊቱ በተደጋጋሚ የሚፈጸም እንደነበር ገልጸዋል። በፊፋ ስታዲየም ቁጥጥር ሕገ ደንብ መሰረት ተንቀሳቃሽ መብራት ወደ ስታዲየም ይዞ መግባትን የሚከለክል በመሆኑ በሕጉ መሰረት ይታይልኝ ሲል ፌዴሬሽኑ ቅሬታውን አቅርቧል። ከመብራት አጠቃቀም በተጨማሪም የኢትዮጵያ ብሔራዊ መዝሙር ሲዘመር በስታዲየም የተገኙ የግብጽ ደጋፊዎች በፉጨትና በሌሎች ተገቢ ባልሆኑ ድርጊቶች የሀገርን ክብር የሚነካ ተግባር ፈጽመውብኛል ብሏል። በመሆኑም ፊፋ ከኢትዮጵያ እግር ኳስ ፌዴሬሽን የቀረበለትን ቅሬታ ተመልክቶ አስፈላጊውን ምርመራ በማድረግ ተገቢው ውሳኔ እንዲሰጠው ክሱን በይፋ ማቅረቡን አሳውቋል። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታውን በነገው ዕለት ከሴራሊዮን አቻው ጋር ያደርጋል። በነጥብ ስሌት ሁለቱም ብሔራዊ ቡድኖች ከ26 የዓለም ዋንጫ ውድድር ውጭ መሆናቸውን ቢያረጋግጡም የምድቡ ስምንተኛ ጨዋታቸውን ነገ ከቀኑ 10 ሰዓት ላይ በሞኖሮቪያ ሳሙኤል ዶ ስታዲየም ያደርጋሉ። ሶስት ጨዋታዎች ብቻ በሚቀሩት ዋሊያዎቹ የሚገኙበትን ምድብ አንድ ግብጽና ቡርኪና ፋሶ በ19ና በ14 ነጥቦች አንደኛና ሁለተኛ ደረጃ ላይ በመቀመጥ ለዓለም ዋንጫ ለማለፍ ይፎካከራሉ። የፊፋ የ26 የዓለም ዋንጫ ውድድር 48 ሀገራትን የሚያሳትፍ ሲሆን አፍሪካ ከ9 ምድቦች ቀዳሚ ሆነው የጨረሱ 9 ሀገራትን በቀጥታ እንደምታሳተፍ ይታወቃል። እስካሁን በካፍ ከተደረጉ የዓለም ዋንጫ ማጣሪያ ጨዋታዎች ሁሉንም ያሸነፈችው በምድብ አምስት የምትገኘው ሞሮኮ ብቻ ማለፏን አረጋግጣለች። አንድ የአትሌቲክ ቢልባኦ ተከላካይ መስመር ተጫዋች ለወራት ታገደ። የአትሌቲክ ቢልባኦ ተከላካይ ስፔናዊ የራይ አልቫሬዝ አበረታች ንጥረ ነገር የተገኘበት በመሆኑ ለ10 ወራት ከእግር ኳስ መታገዱ ተገልጿል። ተጫዋቹ ግንቦት ወር ውስጥ ክለቡ በማንቸስተር ዩናይትድ በተሸነፈበት ጨዋታ በተደረገለት ምርመራ አበረታች ንጥረ ነገሩ እንደተገኘበት ተነግሯል። ይህንንም ተከትሎ የአውሮፓ እግር ኳስ ማህበር የ30 ዓመቱን ስፔናዊ ለ10 ወራት ከእግር ኳስ እንዳገዱ አስታውቋል። በአብዛኞቹ የአውሮፓ ሊጎች የተጫዋቾች የዝውውር መስኮት በፈረንጆች September 1 ላይ የተዘጋ ቢሆንም የቱርክና ሳውዲ አረቢያ ሊግ ጨምሮ በበርካታ ሊጎች መስኮቱ አለመዘጋቱ ይታወቃል። ይህንንም ተከትሎ ዝውውሮች በመደረግ ላይ ይገኛሉ። ከነዚህ መካከል ያልተጠበቀው የአንድሬ ኦናና ዝውውር ይገኝበታል። ካሜሩናዊ ግብ ጠባቂ አንድሬ ኦናና ማንቸስተር ዩናይትድን በመልቀቅ የቱርኩን ክለብ ትራብዞን ስፖርን በውሰት ለአንድ ዓመት ለመቀላቀል ተስማምቷል። ትራብዞን ስፖር በውሰት ቆይታው የአንድሬ ኦናናን ሙሉ የደሞዝ ክፍያ እንደሚሸፍን የተገለጸ ሲሆን ተጫዋቹ ደሞዙ በማንቸስተር ዩናይትድ ያገኝ ከነበረው በእጥፍ ከፍ እንዳለለት ተገልጿል። ከ8 ዓመቱ ጀምሮ ፒኤስጂን የተቀላቀለው ፈረንሳዊ የመሃል ተከላካይ ፕሬስነል ኪምፔምቤ ደግሞ ከ22 ዓመት ቆይታ በኋላ ፒኤስጂን በመልቀቅ ለኳታሩ ክለብ ኳታር ስፖርት በቋሚነት ፈርሟል። የ30 ዓመቱ ኪምፔምቤ በፒኤስጂ ቤት ቆይታው 241 ጨዋታዎችን ሲያደርግ 9 የፈረንሳይ ሊግ፣ 1 ቻምፒየንስ ሊግ፣ 8 ኮፕ ደ ፍራንስን ጨምሮ በርካታ ዋንጫዎችን አሳክቷል። በመጨረሻም በተለያዩ የ26 የዓለም ዋንጫ የካፍ ኮንፌዴሬሽኖች ማጣሪያ ጨዋታዎች በመካሄድ ላይ ናቸው። ጨዋታዎቹ ዛሬም የሚቀጥሉ ሲሆን በተለይ በካፍ ማጣሪያ በምድብ አምስት የተደለደሉት 19ና 18 ነጥብ በመሰብሰብ በአንድ ነጥብ ልዩነት አንደኛና ሁለተኛ ደረጃ ላይ የተቀመጡት አይቮሪኮስትና ጋቦን ዛሬ ከምሽቱ 4 ሰዓት ላይ የሚያደርጉ ጨዋታ ይጠበቃል። ጋና ከማሊ፣ ኬፕ ቬርዴ ከካሜሮን ነገ ከምሽቱ 1 ሰዓት ላይ የሚያደርጓቸው ጨዋታዎችም ካላቸው ተቀራራቢ ነጥብ አንጻር ከፍተኛ ፉክክር ከሚደረግባቸው ጨዋታዎች መካከል ናቸው። በሌሎች መርሃ ግብሮች ሰርቢያ ከእንግሊዝ፣ ሃንጋሪ ከፖርቹጋል፣ ፈረንሳይ ከአይስላንድ ነገ በተመሳሳይ ሰዓት ከምሽቱ 3 ሰዓት ከ45 ላይ ከሚደረጉ ጨዋታዎች መካከል ናቸው። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለ2017 ዓ.ም የመጨረሻው ሰኞ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።